አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰይድና የሰዓዲ ቲዩብ ቤተሰቦች እንደምን አላችሁ? ሰላም ነው? ከኛ አለን አልሐምዱሊላህ፣ እዚህ ደርሰናል። እናንተ ጋር እንዴት ናችሁ? ክረምቱ እንዴት እየሄደ ነው? እኛ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ሀገራችን ኢትዮጵያ አሁን ላይ ጥሩ የሆነ ወይም ደግሞ አንጻራዊ የሆነ መረጋጋት ላይ ነው ያለችው። ምክንያቱም ሰሞኑን ከፍተኛ የሆነ እንትን ነበር ያለው፣ ፍትኒያ ነበር ኢትዮጵያ ላይ ማለት ነው። ምክንያቱም በህወሓትና በሀገር መካከል ከፍተኛ የሆነ ጥል ውስጥ ገብተን ነጋ መሸ የጥይት ጩኸት፣ የሰው እልቂት ነበር ያለው። አሁንም አለ፣ ግን ቢሆንም ደግሞ አንጻራዊ የሆነ መረጋጋት ላይ ነው ያለን ነው እና ይሄን ይመስላል አሁን ያለንበት። ወደ ራሳችን ወደዚህ ጉዳይ ደግሞ ስመጣ ዛሬ የምናቀርብላችሁ ትላንትና ወይም ደግሞ ባለፈ ቪዲዮያችን ያቀረብነው ነበር እና የጅብሰም አሰራር እያሳየናቸው ነበር። እንግዲህ ባለፈ ቪዲዮ ላይ እንዳቀረብኩላቸው ወንድሜ ወይም ጓደኛዬ አብዱ አህመድ ከኬሚሴ ድረስ መጥቶ የጥበብ የጅብሰም የጥበብ ሙያውን መስዋዕትነት አድርጓል ወይም ደግሞ contribute አድርጎ እዚህ ደርሷል ማለት ነው። እንግዲህ ባለፈ እንዳሳየናቸው እንደ መግቢያ ወይም ደግሞ እንደ ትውውቅ ያክል ቦርዶች እንዴት እንደሚመረቱ፣ frame ኦች እንዴት እንደሚመረቱና ምን አይነት ቅርጽ እንዳላቸው አሳይቷቸው ነበር አብዴ። ዛሬ ደግሞ በስራ ላይ ውለዋል፣ implement አድርገናቸዋል። ያለውን ሁኔታ እንግዲህ እንደምታዩት በጣም የሚያምር ቅርጽ ወጥቶለታል፣ frame ወጥቷል። ኮርኒሱም ከላይ እንደምታዩት ይሄን ይመስላል። እንግዲህ ፍርዱን ለእናንተ ማለት ነው። ስለ ውበት ስለ አስተያየቱ እናንተ ትመጡበታላችሁ። እኛ እዚህ ደርሰናል። ይህ ማለት እንግዲህ በዚህ እንደምታዩት ደግሞ አላለቀም፣ ገና ነው። አሁን ምሽት ወደ 10 ሰዓት ገደማ ላይ ነው እየቀረጽን ያለ ነው። እስከ ምሽት እንጨርሰዋለን ብዬ አስባለሁ። ስለዚህ አሁን አብዲን የምንፈልገው አንዳንድ የተጠየቁ ጥያቄዎች ነበሩ፣ ለነዛ ምላሽ ይሰጣቸዋል። አብዴ ዋስኪና ሰላም በላቸውና የተጠየቁ ጥያቄዎች አሉ፣ ስለነሱ የሆነ ምላሽ ይሰጣቸዋለሁ ማለት ነው ወንድማችን።
እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። እሺ፣ የሰይድና የሳዲ ዩቲዩብ ተከታታዮችና ቤተሰቦች በሙሉ እንደምን ዋላችሁ ብለናል። ያው ባለፈው ቪዲዮ ሰርተን ነበር ስለ ጅብሰን አሰራር። ዛሬ ደግሞ የተጠየቁ በ comment የመጡ ጥያቄዎች አሉና እስኪ ማብራሪያ እንዲሰጥልኝ ብሎኛልና ጥያቄዎችን ለመመለስ ቀርቤያለሁ። ያው እንግዲህ ሰይድ ጥያቄውን ይቀጥላል።
በጣም አሪፍ። እሺ አብዴዋ በጣም ነው የማመሰግነው። እንግዲህ የመጀመሪያው ጥያቄ አንድ ሁለት ሶስት ጠያቂዎች ጥያቄ ጠይቀዋል። የጠየቁትም ምንድን ነው፣ አብዛኛውን ጊዜ እንዴት ነው ጭቃ ቤት ላይ ጅብሰም ይሆናል ወይ የሚል ጥያቄ ጠይቀዋል። እስኪ እንዴት ነው ይሆናል ወይ?
እሺ በጣም ጥሩ። ያው ጅብሰን ጭቃ ቤት ላይም ብሎኬት ላይም ይሆናል። ጭቃ ቤት ላይ ይሆናል። አሰራሩን ቅደም ተከተሉን መከተል ብቻ ነው። አሁን የጅብሰን ግድግዳውን ቻክ ስናደርግ ዝም ብለን በጀሶ ብቻ የምናደርገው ከሆነ የመሰንጠቅ አደጋ ይኖረዋል። እሱም ጥንካሬ አይኖረውም፣ ያው የመርገፍ አደጋ ይደርስበታል። ነገር ግን ቅድሚያ ምን መጠቀም አለብን የሚለውን ነገር መውሰድ አለብን። ይህን ስንሰራ መጀመሪያ ሰጋቱራ እንጠቀማለን። ጣውላ ቤት ከእንጨት ፍቅፋቂ ትርራፊ እንጨቶችን ተጠቅመን መጀመሪያ እሱን ካገናኘን በኋላ ከዛ በኋላ ጀሶውን በዚህ መልኩ አድርገን የሰራ ነው። ይሄው እንደምታዩት የሚያምር ነው። ደግሞ የቀሩ part ኦች አሉ። እነሱን ከተወሰነ ደቂቃ በኋላ እንጨርሳቸዋለን። ይሆናል፣ የማይሆንበት መንገድ አይኖርም።
እሺ አብዴ እንግዲህ ለጥያቄው ትክክለኛ መልስ ሰጥቷቸዋል ብዬ አስባለሁ። ምክንያቱም ምንድን ነው እናንተ የኔንም ቤት ታውቋታላችሁ። ብዙ ጊዜ በቪዲዮ ተሰርቶባታል። ብዙ comment ኦችንም ተቀብያለሁ። እንደውም ሳሯን አጥፋት ሁሉ ያላችሁ ነበራችሁ አይደለ? ስለዚህ የጭቃ ቤት ናት። ስለዚህ ደግሞ ያንን እንደምታዩት አሁን ተቀይሯል። ስለዚህ ባጭሩ ለጭቃ ቤት መልስ ይሆናል የሚል ምላሽ ሰጥቷል ማለት ነው። እና መልሱ ይሄ ነው። እናመሰግናለን አብዲ። ወደ ሁለተኛው ጥያቄ ስንሄድ ምንድን ነው አሁን ላይ የጂፕሰም እና የጀሶ የባለሙያ ዋጋ እንዴት ነው? ምን ያክል ነው? ውድ ነው ርካሽ ነው? የሚል ደግሞ ጥያቄ የጠየቁ አድማጭ ተመልካቾች አሉ። እስኪ ለእነሱ የምሰጠውን ምላሽ እንስማ አብዲ።
እሺ ያው በአሁን ባለው ገበያ ሁኔታ ስናየው የባለሙያም የሁሉም ሁኔታ እንደየ ሁኔታው ይቀያየራል። በየጊዜው በየሰዓቱ ይቀያየራል። አብዛኛውን የሚሄደው ከኑሮ ውድነትና ካለው ነባራዊ ሁኔታ ነው። ጅብሰን ስራ አድካሚ ነው በባህሪው። ምርት አለ። ከምርት በኋላ ደግሞ ያው እንደምታዩት የኮርኒሱ ይሰቀላል። ከተሰቀለ በኋላ ቻክ አለ። ከዛ ባለሙያ ደግሞ የባለሙያም አለ። እንደ የአካባቢ ሁኔታ ይለያያል። ግን አብዛኛውን ዓለም ላይ ያለው ገበያ ነው የጅብሰን ዋጋ ነው የሚወስነውና እንደ የአካባቢ ይለያያል። ይሄ ነው ብሎ መናገር አይቻልም።
በጣም Fixed አይደለም።
Fixed አይደለም ማለት ነው።
እንግዲህ አድማጭ ተመልካቾቻችን አብዲ እንዳላችሁ ምንድን ነው ይሄን ያክል ቋሚ ዋጋ የለውም። እንደ ባለሙያው፣ እንደ እጁ፣ እንደ ቦታው ርቀትና ቅርበት፣ እንዲሁም እንደተለያዩ ነገሮችን ይወሰናል እያለ ነው። ለምሳሌ ደግሞ ዋጋውን ከፈለጋችሁ ሁለት አይነት ጅብሰም አለ። አንደኛው ለቻክ የሚያገለግል በዚህ አይነት ማዳበሪያ color ያለው ይሄ ቻክ ነው። በዚህኛው እንደገና ደግሞ ለቅርጻ ቅርጽ የሚያገለግል። እንደገና አሁን ለምሳሌ እኔ የገዛሁባቸውን ዋጋ እንትን ስንል ይሄ 117 ብር ገደማ እንትን ብሏል። ይሄኛው እንደገና ደግሞ ወደ 115 ብር ገደማ ዋጋው ይሄ ነው። እንደገና ደግሞ ያው የባለሙያ የሚባል ነገር የለም። ያው እንግዲህ የቤተሰብ ስራ ነው። እንደ አጠቃላይ ስታዩት ግን የጅብሰም ስራ እንደ አካባቢው ይወሰናል የሚለውን ምላሽ ትይዛላችሁ ማለት ነው። እናመሰግናለን አብዲ ለዚህም ጥያቄ መልስ ስለሰጠህን። የመጨረሻው ጥያቄ የሚሆነው ምንድነው? ለአንዳንድ ስራዎች ስለምንፈልግ ያሉ ሰዎችም አሉ። ለነሱ address አስቀምጡልን ብለዋል። እንዴት ነው በዚህ ጉዳይ ላይ?
እሺ፣ address ማስቀመጥ ይቻላል። ቀላል ነው። እኛ በተለያየ ቦታ እየሄድን መስራት እንችላለን። ያለውን ሁኔታ በስልክ ተገናኝተን በ address ኣችን ማለት ነው። Address ኡን መያዝ ከተፈለገ አንደኛ በአንተም በወንድሜ ላይ ማግኘት ይቻላል። ሁለተኛ ደግሞ የራሴን address መስጠት እችላለሁ። 09 10 11 72 36 ወይም 09 60 93 54 54።
በጣም እናመሰግናለን። እሺ አብደዋ፣ እንግዲህ ጊዜህን ያው ተሻምተንሃል ብዬ አስባለሁ። ምክንያቱም ቢሆንም ደግሞ ቤተሰቦቻችን የዩቲዩብ ቤተሰቦችን ማግኘት መተዋወቅም ስላለብህ ለእኔም ደስ ስለሚለኝ ቤተሰቦችም ደግሞ የተሻለ information ያገኛሉ ብዬ ስላሰብኩ ጊዜህን ሰውተህ ይህን ያክል ቃለ መጠይቁ ለ interview ምላሽ ስለሰጠን በጣም እናመሰግናለን። እንግዲህ አድማጭ ተመልካቾቻችን ይህን ያክል ካልን በቂ ነው። ከዚህ በኋላ የአብዴን address ከታች አስቀምጥላችኋለሁ። Description box ም ላይ አስቀምጠዋለሁ። ከቪዲዮ ከታችም ላይ አስቀምጣለሁ። የመጀመሪያ ስልኩን 0910117236፣ ሌላኛውንም ቁጥር ነግሯችኋል። በእኔ በቃሌ ስለማላውቀው ነው። ለበለጠ መረጃ ከታች እንጽፋለን። ከዚህም በተጨማሪ ደግሞ በእኔ ዩቲዩብ address፣ በቴሌግራም ቻናል እና በመሳሰሉት ማግኘት እንችላለን። ስለነበራችሁ ቆይታ እስከዚህ ድረስ ስላያችሁን በጣም እናመሰግናለን። ቪዲዮ ከተመቻችሁ like፣ share እና subscribe በማድረግ ላልደረሳችሁ አድርሱ። والسلام عليكم ورحمة الله وبركاته። እኔ እያወራሁ እኔ ላይ ነው መሆን ያለበት።